ሰላም ቤተሰቦች፣ እንደምን አላችሁ? እንግዲህ cold CC እንዴት አድርገን ነው መስራት የምንችለው ባላችሁ መሰረት ዛሬ ለእናንተ ይዤላችሁ መጥቻለሁ ማለት ነው። So በጣም ቀላል ነው። CapCut ን በመጠቀም ነው የምንሰራው እንደ ሁል ጊዜ። ከዛም በተጨማሪ ደግሞ የተለያዩ ጥያቄ ያቀርባችሁልኝ ነበር። እነሱን ጥያቄዎች መጨረሻ ላይ ይዤላችሁ መጥቻለሁ። ጥያቄ ላላችሁ ሰዎች ቶሎ የምንመልስበት የቴሌግራም group አለን። So እዛ group ላይ join በማድረግ ጥያቄዎቻችሁን ጠይቁን። ስለ editing ሊሆን ይችላል፣ ስለ ቲክቶክ፣ ከዛ ውጭ ደግሞ ስለ ዩቲዩብ የተለያዩ ጥያቄዎች ካላችሁ እዛ ላይ ጠይቁን። ቶሎ ቶሎ እንመልስላችኋለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ከዛም ውጭ ደግሞ ይህን ቪዲዮ like በማድረግ ጀምሩት። ወደ ዛሬ ቪዲዮ እንሄዳለን። እንደተለመደው ቪዲዮ CapCut ላይ በማስገባት ቪዲዮ እንጀምራለን። አስገብቻለሁ። So ይህን ይመስላል ቪዲዮዬ። እዚህ ላይ trim አደረኩት። So አሁን sound አስገባለሁ። So ያዘጋጀው sound ስላለ እሱን sound አስገባለሁ። የተለያዩ እንደዚህ አይነት sound ኦች ቲክቶክ ላይ download ብላችሁ ብትጠቀሙ አሪፍ ነው። Trend የሆኑ sound ኦች ታገኛላችሁ። So አሁን በ beat ኡ በቃ beat ኡ በቆመበት ቪዲዮዎቹን ማቆም። ልክ ቦታው ላይ ስደርስ trim አደርገዋለሁ። ይኸውት ተመለከታችሁታ፣ እቺ ክፍተቷ ላይ trim አደረኩት ማለት ነው። ያ ምን ይጠቅመናል? ቪዲዮ ከ beat ኡ ጋር እኩል ይቀያየራል ማለት ነው። ከዛ ቦታው ላይ አስተካከልኩት። ቀጣዩንም እዚህ ቆርጠዋለሁ። So እችን ነው የምናደርገው። Speed የሚለው ላይ እንገባለን። ከዛ graph ላይ ገብተን እችን fade in የምትለው እናደርጋለን። በተከታታይ የሚመጡት ቪዲዮዎች ልክ እንደዚህ እያደረግን እንደረድራቸዋለን። ይህ ቪዲዮ እንደምትመለከቱት መሀል ላይ ነው የተቋረጠው። So እዚች ጋ ነው ማምጣት ያለብኝ beat ቷ ሲያልቅ ያለው part ድረስ። በቃ እያዳመጣችሁ by the way በጣም edit ስታደርጉ አንድና አንድ ሁሌም ጽድት ያለ earphone ተጠቀሙ። ብዙ ጊዜ ምንድነው ያ ድምፁ በትክክለኛ እንዲሰማ እኛ ጋር በደንብ እያንዳንዱ transition ንጹህ ሆኖ እንዲንቀሳቀስ እንዲቀያየር ይረዳናል። So ድምፅ በጣም ወሳኝ ነው። Earphone አድርጋችሁ ብትሰሩት አሪፍ ነው። በስልክ speaker ቦታውን ላናገኘው እንችላለን። ቪዲዮዎችን እያስተካከልኩ ነው። በየተራ አስቀምጣቸዋለሁ። ቪዲዮውም by the way ባለፈው በጣም እያፈጠንከው ነው፣ የባለፈው ቪዲዮ ላይ በጣም እያፈጠንከው ነው፣ ረጋ ብለህ ስራ ስላላችሁኝ ዛሬ በጣም ረጋ ብዬ እያንዳንዱን transition እንዴት አድርገን እንደምሰራው አሳያችኋለሁ። So የተለያዩ ቪዲዮዎች ከተለያየ ቦታ ወጥ ቪዲዮ ነው ያመጣሁት። ከሱ ላይ እየቆራረጥኩኝ አሪፍ አሪፍ የምላቸውን ለማስገባት ሞክራለሁ። እዚህ ላይ trim አደርገዋለሁ። Speed አስተካክላለሁ። Speed የሚለውን እነካለሁ። ከዛ እንደ fade in በቃ ሰዎች ያለፍላለች ወደ ኋላ መለስ አረኳት። አያችሁት? ልክ ጎደል ጎደል ያለው beat ኡ ጸጥ የሚልበት part ስለሆነ so አብሮ ቪዲዮ ይቀያየራል። በነገራችን ላይ እዚህ ratio ን አላስተካከልኩም። Yeah በቃ ኢንስታግራም ratio ቢሆን አሪፍ ነው ለቪዲዮአችን። ሁሉንም ቪዲዮዎች በዚህ መልኩ እናስተካክላለን።
ድምጿን እያዳመጥኩ ስለሆነ የምሰራው more በቃ በቦታው። ቀጣዩንም ቪዲዮ እንደዚህ እናስተካክላለን። Speed ኡን fade in የሚለው ላይ እናደርጋለን። አሁንም ራቅ ብዬ እሄዳለሁ። ከቪዲዮ ላይ ቆርጣለሁ የተመቸኝ part። By the way ቪዲዮ በጣም 1080 ስለሆነ stuck ያደርግብኛል። እንደምታዩት ከሆነ ቶሎ ቶሎ ቦታው ላይ አይመጣም። ትንሽ ስልኩም busy ስለሆነ ፈጣን ስልክ ካላችሁ ቶሎ ቶሎ በቃ ደቂቃም ላይ ቆይባችሁ ይችላል። ይኸው አስገባሁት፣ fade in አደረኩት። እንደዚህ እያደረግን መደርደር ብቻ ነው ስራችን የሚሆነው። እዚህ አካባቢ ቪዲዮውን ፈጠን አድርገዋለሁ፣ ምክንያቱም አንድ አይነት ስራ እየሰራን ስለሆነ መቁረጥ፣ ከዛ speed ኡን ማስተካከል፣ መቁረጥ፣ speed ኡን ማስተካከል፣ እነዚህ ነው የምናደርገው። እዚህ አካባቢ beat ኡ ይቀየራል። So ለመቀየር ሞክራለሁ። እዚህ ጋር ከነበረው process ለየት አድርጌ አንድ አይነት process ነው ያሉት እዚህ ጋር። ምንድነው beat ኡ ብዙ እንደውም ላይን አይመችም ይሄ እንጂ ሌሎቹ ቁርጥ ቁርጥ ያለ ነገር ስላላቸው እሱ ነው የሚመራን። በቃ ቪዲዮዎቹን በሱ ፎቶም ካለ ፎቶ ልክ ለምሳሌ አሁን እዚህኛው ላይ የሆነ የምጠቀመው አለ ፎቶ ቪዲዮ ላይ ልክ ቪዲዮ ታይቶ ልክ የሆነ ቦታ ላይ ቀጥ እንዲል ከፈለጋችሁ እዛች ያለች freeze የሚል ቪዲዮውን ነክታችሁ ወደ ጎን ስታደርጉ freeze የሚል አለ። እሱን ስነካው ፎቶ ሆነ ማለት ነው። ልክ እንደዚህ ከቪዲዮ ላይ የወጣ ፎቶ ሆነ። አያችሁት? Keyframe እናወጣለታለን። ግራና ቀኝ keyframe እናደርጋለን። መሀል ላይ ቪዲዮአችን ቀስ አድርገን side ኡን ቀየር። እንደምትመለከቱት effect አገኘን በራሳችን ማለት ነው። So animation እዚህ ላይ እናስገባበታለን። Intro እናስገባለን። የሆነ blink የሚያደርግ ነገር አዎ እዚህ ላይ አለ። ይህን intro አረኩት። እንደምትመለከቱት አሪፍ አኒሜሽን ነው የኛ። So እቺን overlay እናስገባለን። Blink blink የሚያደርግ ነው። እቺን overlay ቴሌግራም group ኣችን ላይ ያስቀምጠዋለሁ። ገብታችሁ ታገኙታላችሁ። Speed ኡን በጣም ፈጠን አደረኩት።
So Blender የሚለውን ነካና overlay የሚለውን እንጫነዋለን። Overlay ልክ እንደዚህ ሆነልን። Intro አለው። ከዛ እንደዚህ ሆነ፣ bling bling ያደርጋል። ይህ በጣም አሪፍ ነው። ሙሉ ቪዲዮ እንደዚህ እናደርገዋለን። ወደዚህም ጨመርኩለት key frame። እንደዚህ የማደርገው ምክንያቱም beat ኡ የሚመታበትን ሰዓት ጠብቄ ነው። So ለዛ ነው earphone የሚያስፈልገው፣ ምክንያቱም እያዳመጥን edit ማድረግ አለብን። አንድ ባንድ ቶሎ አሪፍ ውጤት እንዲኖረው ማለት ነው። እንደምትመለከቱት አሪፍ ሆነ። So አሁን ወደ ቀጣዩ እንሄዳለን። ቀጣይ part ደግሞ እንፈልግለታለን። እቺን part አስገባታለሁ። እንደ ቅድሙ እዚህ ላይ trim እናደርገዋለን። ከዛ speed እንደ ቅድሙ እናስተካክልለታለን። አዎ፣ so ቅድም ያልኳችሁ አሁን እዚህ ላይ ይመጣል። Freeze እንዴት እንደምናደርግ እዚች part ላይ እቺን part freeze አረጋታለሁ። እንደምትመለከቱት ፎቶ ይሆናል እዚሁ እያለ ማለት ነው። So ፎቶ ሆነ። እቺ part ብቻ ማለት ነው። እቺ ለብዙ ነገር ትጠቅመናለች። ከዚህ ውጭ ሌሎች ቪዲዮ edit ስናደርግ ጠቃሚ ነገር ነች። እስከምፈልገው ድረስ አድርገውና ልክ እንደምትመለከቱ key frame አድርጌበት movement እንሰጠዋለን እንደባለፈው። መጀመሪያ intro ላድርግበት። Intro animation የተመቸን ከዚህ መርጠን ግን blink የሚያደርግ ልክ ሲገባ ብርሃን ያለው ቢሆን አሪፍ ነው። አሪፍ ነው። እዚህ ላይ trim አደረኩት። በነገራችን ላይ ቪዲዮአችን በጣም ጥራት የሚኖረው input ኡ ነው። መጀመሪያ ያስገባነው input በጣም ቢያንስ 1080 መሆን አለበት ቪዲዮ። እሱ በጣም ጥራት ይሰጠናል። እንደዚህ በማድረግ የቀሩትን አስተካክዬ ቦታ ቦታቸው ላይ አድርጌ አሳያችኋለሁ። እንደምትመለከቱት ቪዲዮዎቹን በየቦታው አስገብቻቸዋለሁ። እዚህ ላይ አንድ effect ተጠቅሜያለሁ ማለት ነው። Effect ኡ ደግሞ HDR2 የሚል effect ተጠቅሜያለሁ። እሱ ነው እንደዚህ በጣም glow ያደረገው፣ እንደዚህ እንዲሆን ስለሚያደርግልን እሱ ተጠቅሜያለሁ። CapCut ላይ ታገኙታላችሁ። አሁንም የመጨረሻውን freeze አድርጌ ፎቶውን አምጥቼዋለሁ። So እንደ ቅድሙ key frame እናወጣለታለን። ከዛ movement እንሰጠዋለን ለፎቶ ማለት ነው። Intro እናደርግበታለን። አሪፍ effect ሰጥቶናል። So የኛውን keyframe እናወጣለታለን እንደ ቅድሙ። ከዛ movement እንሰጠዋለን። እዚህ አንድ keyframe so center ላይ በቃ ልክ እንደዚህ እናደርገዋለን። በራሱ አሪፍ የሆነ ነገር ይሰጠናል። So ይህን overlay ቴሌግራም ላይ እንዳልኳችሁ አስቀምጠዋለሁ። አሪፍ ነው፣ ለብዙ ነገር እንጠቀምበታለን። ይህን ቪዲዮ like ያላረጋችሁ like አድርጉት። ከዛ ውጭ share አድርጉልን። ሌሎች ይህን ቪዲዮ የሚመለከታቸው ሰው ጋር እንዲደርስ share አድርጉልን። ከዛ በተጨማሪ ሀሳብ ጥያቄ ካላችሁ ጻፉልን። ከዚህ ውጭ በ group ላይ ቴሌግራም group ላይ መጣችሁ ጥያቄዎች ካላችሁ ስለ editing ይሆናል፣ ስለ ዩቲዩብ፣ ስለ ቲክቶክ፣ ስለ ሁሉም ነገር ጥያቄ ካላችሁ እዛ ላይ ጠይቁን። ምላሽ እዛ ስላለ ተቀላቀሉን። So ቪዲዮአችንን ጨርሰናል። ቪዲዮአችንን ኤክስፖርት እናደርገዋለን። የሰራነው ቪዲዮ ይህን ይመስላል። ከጠየቃችሁን ጥያቄ እንዴት አድርገን ነው ቪዲዮአችን ላይ ሎጓችንን የምናስገባው ብላችሁ ነበር። So PixelLab የሚል app ላይ መጀመሪያ ሎጓችንን እንጽፋለን። እንደምትመለከቱት እኔ ስሜን ነው የጻፍኩት። የተለያየ ነገር መስራት ትችላላችሁ እዚህ app ላይ። So ስሜን ጻፍኩኝ፣ font መርጥለታለሁ። ይህን font አረኩኝ። So ከኋላ አይታችሁት ከሆነ transparent ነው ፎቶ። So እሱን PNG አድርገን ኤክስፖርት እናደርጋለን። ጨረስን። ወደ CapCut ወደ ቪዲዮአችን እንገባለን። ይሄን ደልተውና ያ save ያደረግነው overlay ስለሆነ እዛ ገብተን ልክ እንደዚህ እናስገባዋለን። So እንደዚህ ካስገባን በኋላ Blender ላይ ገብተን overlay የሚለውን እናደርጋለን። እንደዚህ ማለት ነው። በቃ overlay ያደረኩት። So ልክ እንደዚህ ሆነልን ማለት ነው። ከዛ ውጭ ቪዲዮአችንን በተለያየ መልኩ የተለያየ አይነት effect ኦች መጨመር እንችላለን።
ለምሳሌ ይሄ እኔ የሰራሁት bright ነው። ከዛ ውጭ ግን ወይ dark ወይ ደግሞ gold CC ዎች መስራት እንችላለን። ያ የሚሆነው ምንድነው? እዚህ adjustment የሚለው እዚህ ላይ እንመጣለን። ለምሳሌ dark እናድርገውና like brightness ኡን እንደዚህ እናደርገዋለን። አያችሁ ጠቆር አለ ማለት ነው። So saturation ቀነስኩኝ፣ እንደዚህ ሆነ። So sharpness በቃ ልክ እንደዚህ ያደረኩት ይህን effect ሰጠን ማለት ነው። ሙሉ ቪዲዮን ስናደርገው ተመልከቱት፣ ልክ እንደዚህ ይሆንልናል። እንደዚህ እያደረግን የተለያየ effect እንጨምርበታለን ከፈለግን። እንግዲህ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በቀጣይ በሌላ ባሪፍ ቪዲዮ እንመለሳለን። More የተሻለ ቪዲዮ ይዤ እመጣለሁ። የተወሰነ ነገር እንዳገኛችሁበት ተስፋ አደርጋለሁ። ቀጣይ በሌላ ቪዲዮ እመለሳለሁ። ቻው።